አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድ ሀገሮች ልጆች ሰላም ሰላም እያለሁኝ እንዴት ናችሁ? ደህና ናችሁ ወይ? ኢትዮጵያውያን በሙሉ ሰላም እያለሁኝ እንዴት ነው? በውጭ ያላችሁ ያው ሰራተኛው ሸቃላ ሁላ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ነው ስራ? ስራ እንዴት ይዟችኋል? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንዴት ይዟችኋል? ዛሬ እንግዲህ ያው ትንሽ በእረፍቴ ሰዓት እስቲ ሰላም ልበላችሁ ብዬ ነው። Subscribe፣ share፣ like አድርጉልኝ እሺ። ውድ ሀገሮች ልጆች ያው እንገናኛ፣ አይዟችሁ። እንደዚሁ አንዳንድ ጊዜ እረፍት ስትሆኑ ገባ ገባ በሉ፣ እናውራ፣ እንጫወት እንደዚህ እያልን ያው ጊዜውም ወቅቱም ይሄዳል። ያው መቼስ ጊዜና ወቅት ነው መግደል ነው፣ ሌላ የለውም። የኛ እንትን ያው ተስፋ ይሄ ነው መሰለኝ። እኔ እንጃ መቼም የሁሉም ልብ አንድ አይደለም። አይዟችሁ፣ ለማንኛውም በርቱ። ኢንሻአላህ ዱአ አድርጉ ደግሞ ሀገራችን ሰላም እንዲሆንልን በሀገራችን ላይ ማንኛውንም ነገር እንደ ማንኛውም እንድንኖር ኑሮ ማለት ነው። አሁን የኛ ያው አልሐምዱሊላህ ግን መኖር የተሟላ መኖር አይደለም እኛ የምንኖረው፣ እኛ ሰው ነው የምንኖረው። የሰው ሽንት ቤት አጥበን፣ የሰው ልብስ አጥበን፣ የሰው ምግብ የሚበሉትን ሰርተን ማለት እንዴ ነው እንዳይደክማቸው፣ እንዳይቆሽሹ፣ እንዳይርባቸው የፈለጉትን እንዲሰሩ ያው ለእነሱ ነው የቁመን እኛ የምናድረው የምንውለው አይደል እንዴ? ስለዚህ የሰው አኗኗሪ ማለት ነው። እኛ ነዋሪ ያው በዱንያ ላይ አልሐምዱሊላህ በፈጣሪ ነዋሪ ነን፣ ፈጥሮናል፣ እንኖራለን። አልሐምዱሊላህ የረብል ዓለሚን እግር እጅ ሁሉ ነገር ሰጥቶ እንኖራለን። ግን ኑሮ ማለት በቤትሽ ራስሽን፣ ልጆችሽን፣ ቤተሰብሽን እየመራሽ ነው መኖር የሚባለው ለራስሽ ስትኖሪ። ይሄ ግን ያው ለሰው አኗኗሪ ማለት ነው እኛ የምንኖረው ያለ ነው። ይሄንን እንዳትዘነጉ መጠንቀቅና ማሰብ አለባችሁ። ሁልጊዜ መቼም በሰው ቤት እንደው ለሰው እያገለገሉ መኖር እኔ አይመቸኝም። እኔ ሳረገው ስለኖርኩ ነው። ይሁን እድሜን ጨረስኩኝ በሰው ቤት አይመስለኝም ነበር በፊት። እናንተም እንደዚሁ እድሜያችሁን እንዳትጨርሱ ብዬ ነው የምመክራችሁ። እኔ አይመስለኝም ነበረ ዝም ብዬ በቃ እንደ ማንኛውም ምንም አይመስለኝም። ምን እንደምሰራ ምን እንደማረግ ምን አላማም ህልምም የለኝም ነበር። ምን እንደሆነ አላውቅም ነበረ። እኔ እንጃ አሁን 40 ዓመት ሲሆነኝ ነው ከእንቅልፌ የባነንኩት የነቃሁት። ምን እያረኩ ነው? ምን እየሰራሁ ነበር እስከ ዛሬ? ለምንድን ነው የኖርኩት የተፈጠርኩት? ሁሉ ነገር ያሰብኩት አሁን ነው። በፊት ዝም ብዬ በቃ እኔ እንጃ ከነመኖሬም አላስታውስም ነበረ መሰለኝ እኔ አንዳንድ ጊዜ ሳስበው። እና ለማንኛውም እንደዚህ እንዳትሆኑ የራሳችሁን ኑሮ ለመኖር እሰቡ፣ እንዳያመልጣችሁ። ልጅ መውለድም እድሜ ይሄዳል፣ ጊዜ አይጠብቅም። ገንዘብ ግን ተሰራሽ በፈለግሽበትና ባሰብሽበት ሰዓት ያው ተሰርቶም ተለፍቶም የትም ተገብቶ ገንዘብ ይገኛል። ልጅ ግን ሰዓት ካለፈ ልጅ አይገኝም። ልጅም እንድትወልዱ ትዳርም እንድትይዙ እኔ ምክር ነው የምመክራችሁ። እኔ ሁሉንም አሳለፍኩት። ሁሉንም እንደናንተው እንደዚሁ መጥቼ አሳልፌያለሁ። ያው በሰው ቤት አሳለፍኩኝ አልሐምዱሊላህ የረብል ዓለሚን። ግን ስላችሁ ያኔ ለምን እንዳይመስላችሁ፣ ለምን ትሰራላችሁ፣ ለምን ትሄዳላችሁ ሳይሆን አላማ ይኑራችሁ። የምትሰሩበት የምትመጡበት አላማ ይኑራችሁ። እስከ መቼ ነው የምንሰራው? ምንድነው ምን ሰርተን ምንድነው ማድረግ የምንፈልገው? ሁልጊዜ ለሰው እያገለገሉ መኖር ይሄ ኑሮ አይደለም። እኛ መቼ ነው የራሳችንን ኑሮ የምንይዘው፣ የምንመራው፣ የምንኖረው ብላችሁ ማሰብ አለባችሁ። ይህን ማለት እኔ እስከዛሬ አስቤም አልሜም ስለማላቅ ህልምም አልነበረኝም፣ ሀሳብም የለም፣ እንዲህ ያለ ነገር ምንም አልነበረኝም ነበረ። ግን እናንተ ምክር ነው የምመክራችሁ። እናንተ እንደው ዝም ብላችሁ በማይረባ በሰው ቤት ጊዜያችሁን፣ ጉልበታችሁን፣ ልጅነታችሁን እንዳትጨርሱ ብዬ ነው። መቼስ አንዳንድ እኮ አንዳንድ ነገር የሚመጣው ለምክር፣ ለትምህርት፣ ለማስተማር ነው። ሁሉ ነገር አሁን እኔ እንደው እንደኔ ሆኖ እንደኔ እንደው ጨልሞት እንዲያልፍ ገና አንድ ፍሬ ልጅ ሁላ አልፈልግም። ነቃ እንዲሉ ምንድን ነው አላማችን? መጀመሪያ አስቦ ሲወጡ ምንድን ነው ማድረግ የምፈልገው፣ ይሄን ምን አደርጋለሁ ብሎ መውጣት፣ ያንን ያሰበውን ለማድረግ መታገል። ከዛ በኋላ ሁሉ ጊዜ ግን እዛው ኑሮ በቃ ኑሮ ብሎ መኖር አያስፈልግም። ለራስ መኖር ነው መኖር። ጊዜ አለን፣ ጊዜ ተሰጥቶናል። እስከ ዘላለም አንኖርም፣ ሁል ጊዜ አንኖርም። እንደዚህ እንደሆን አይደለም የምንኖረው፣ አለን ጊዜ ገደብ። እስከዛው ድረስ ግን ለራሳችንም ኑረን ደግሞ ሰውም የበታቻችን ካለ ሰው ረድተን በቤታችን ሆነን ጌታን አስበን አስታውሰን ሳንሳቀቅ መኖር ማለት በቤት ሰው በራሱ ተመርቶ ራሱ አስቦ የሚሰራው ታዞ ሳይሆን ራሱ አስቦ ምን ልስራ ብሎ ምን ላርግ ብሎ የሚኖር ማለት ነው መኖር ማለት። ሁሉ ጊዜ ግን ይሄን ስሪ፣ ይሄን ብይ፣ ይሄን አርጊ፣ ይሄን ሁኚ ተብሎ ይሄ ኑሮ አይደለም። ያው አኗኗሪ ማለት ነው ለሰው ለራሳችሁ ኑሮ እወቁ። እንግዲህ ሀገራችን ላይ እርግጥ አዎ ወጣ ብሎ ነው ማንኛውም ሀገራችን ላይ ለሰራ ሰው አሁን ያው አላወቅነውም እና ነው እንጂ ይለወጣል ሰው ሀገራችንም ላይ ተሰራን። አሁን እዚህ ሀገር የምንደክመውን ሀገራችን መድከም አንፈልግም። እዚህ ሀገር የምንሰራውን ሀገራችን መስራት አንፈልግም። አሁን እኛ እዚህ እንትን ሩዝ ያመጣሉ በወር በወር፣ ያንን ሩዝ ቤተሰብ ቤት ነው ተሸክመን እናስገባለን። እዚህ ያ ሩዝ ተሸክመን የወንድ ነው እንግዲህ 50 ኪሎ እንደዚህ ነው እንትን የሚለው ወንድ ነው እኛ ሀገር የሚሸከመው አይደል እንዴ? ማንኛውንም ነገር እንሰራለን። የማይሰራ ስራ ሁላ ይሰራል ሰው ሀገር ሲወጣ፣ ሀገራችን ላይ ግን አንሰራም። ለምን? ይህንን ደግሞ ማሰብ አለብን። ሀገራችንም ላይ ከሰራን ይሄ ይሆናል። የማይቀየርና የማይለወጥ ነገር የለም። ይሰራ ነበር፣ አንሰራም። ግን ሀገራችን ላይ ስንወጣ ነው ብርታቱም ጥንካሬውም ሁሉም ነገር ይጨማመርብናል። መግቢያ መውጫው ስለሚጠፋን የማንችለውን ስራ ሁላ የማንሰራውን ስራ ሁላ እንሰራለን ስንወጣ። ይሁን አልሐምዱሊላህ፣ እሱም ጥሩ ነው። ያው ብንለፋም ብንንገላታም ብሩንና እንትኑ እናያለን። ጠቀም ያለ ብር ነው የምናገኘው፣ እንደ ሀገራችን አይደለም። የልባችንን ማድረግ እንችላለን። ቤተሰብ መርዳት እንችላለን። እህት ወንድሞቻችንን ማስተማር መርዳት እንችላለን። ግን ዝም ብለን እንደዚህ ታዲያ እስከ መቼ ነው ብለን ማሰብ አለብን። ገና ይሄው እንደ ልባችን ተሰርተናል፣ እንደ ልባችን በልተናል ብለን ዝም ብለን ብንኖር ጥቅም የለውም። ሞት አለ። ለራስ ኑሮ መሞት ጥሩ ነው። የተፈጠረበትን ዓላማ አውቆ ጌታንም ፈርቶ ጌታን ተገዝቶ በቤቱ ረጋ ብሎ ሰግዶ ቢያመው አርፎ ቢደክመው አርፎ በቤቱ በፈለገበት ሰዓት መስራትና የግድ መስራት አንድ አይደለም። እና ለማንኛውም ያው ይሄን ይመስላል። እንግዲህ አዳምጡ። ወሬ ይመስላችኋል፣ ግን አሁን አታውቁትም። እኔም አላውቅም ነበር በፊት አይመስለኝም ነበረ። ምን ማንኛውንም ነገር ምንም አይመስለኝም ነበር። እኔ እንጃ አሁን ነው ሁሉን ነገር እንደገና ያወቅኩትና የተረዳሁት። አሁን አሁን ለካ ሰው እድሜ አልሐምዱሊላህ እድሜ ይስጥ፣ ወላሂ እድሜ ይስጥ፣ እድሜ ይስጠን። እንደው ተሁሉ ነገር አስቀድሞ እድሜ የሰጠው ሰው ጥሩ ነው።
እኔ እስከ ዛሬ ምንም አላውቅም ነበር። ለምን እንደተፈጠርኩ አላውቅም። ምን እንደሆንኩ ኧረ እኔ እንጃ። ከነመኖሬ ምን ራሴ አሁን ከነመኖሯም አላውቅም። ከሌን እኔ ራሴን ከነመኖሬም አላውቅም ነበረ። እኔ እንጃ አሁን ነው እንደገና ወደ ቀልቤ የተመለስኩት። እኔ ማን ነኝ? እንዴት ነው? እንዴት ምን ሳረግ ኖርኩኝ? ምን አረኩኝ? ምን ሰራሁኝ? አሁን ነው ሁሉንም የተገነዘብኩትና ያወቅኩት። እና እናንተም ሳይመሽባችሁ በጠዋቱ ሳይረፍድባችሁ መከርኳችሁ፣ እንደኔ ሳትሆኑ። እሺ ውዶቼ፣ የሀገሮቼ ልጆች አላህ ይገዛችሁ። ደግሞ ያንን የሚመራውና የሚያሳውቀው አላህ ነው። አላህ ሁሉንም ቀኝ ከየር ያርግላችሁ። አላህ ይገዛችሁ። አላህ ሀገራችንን ሰላም ያርግልን። ሀገራችንን ሰላም ያርግልን። ሀገራችንን ርዝቁን እሱ ያውርድልን። በቃ ይበለን ስደትን። እንግዲህ ሁሉም በሀገሩ ላይ ይቀመጥና ሁሉም በሀገሩ ይኑር። እኔ ሌላ አልልም። እንግዲህ መቼም ሰው ቢቸግረውና ቢያጣ መካል አንዳንድ ነገር በስተቀር የሰው ሀገር አምሮት የሚወጣ የለም የለም። ይህንን እንግዲህ አላህ ሁሉንም ነገር ካስተካከለልን ከሀገራችን በላይ ማንም ነገር የለም፣ ምንም ነገር የለም። ሀገራችንን አሁንም ሰላም አላህ ያርግልን፣ ርዝቁንም አላህ ያስፋልን፣ ሁሉም ነገር ከይር አማን ያርግልን፣ በሰላም በከይር ሀገራችን ያስገባል። ቻው።